ያለሽ አሞራ ስጋውን በልተሽ ልምዱን አደራ ስጋ በልቼ ልምዱን ትቻለሁ። የዘመነ ልጅ ስጋ በልቼ ልምዱን ትቻለሁ። የሚነካኝን ታየዋለሁ።
የተከበሩ የአማራ ፋኖ በጎጃም የውጭ ጉዳይና የዲያስፖራ መምሪያ ኃላፊ ታጋይ ስሜነ ሙላቱ፣ የተከበሩ የአማራ ፋኖ በጎጃም ከፍተኛ አመራር ምናልባት ይታየው፣ የተከበሩ የአማራ ፋኖ በጎጃም የዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰሞን፣ የተከበሩ የአማራ ፋኖ በጎጃም የተፈራ ዳምጤ ክፍለ ጦር ወታደራዊ አዛዥ መቶ አለቃ ላቃቸው አንለይ፣ የተከበሩ የአማራ ፋኖ በጎጃም የጤና ዘርፍ መምሪያ ኃላፊ ዶክተር ደመቀ አያሌው፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ የተከበራችሁ የአማራ ፋኖ በጎጃም የደጋዳሞት ብርጌድ አመራሮችና አባላት፣ የተከበራችሁ የአማራ ፋኖ በጎጃም የበላይ ዘለቀ ልዩ ኮማንዶ ተመራቂዎች፣ የተከበራችሁ የፕሮግራሙ ተሳታፊዎች፣ እንኳን ለሻለቃ ታዱ አንተነህ ዓመታዊ መታሰቢያ ቀን ለአማራ ፋኖ በጎጃም የልዩ ኮማንዶ ምረቃ ፕሮግራም በሰላም አደረሳችሁ አደረሰን። በመጀመሪያ ከሻለቃ ታዱ አንተነህ መታሰቢያ ቀን እጀምራለሁ። ምናልባት ስለ ሻለቃ ታዱ አንተነህ በእኔ አንደበት ከምዘረዝረው በላይ የሰራቸው አኩሪ ስራዎች በደንብ ይገልጹታል፣ በደንብም በህዝቡ ዘንዳ አሳውቀውታል ብዬ አስባለሁ። ሻለቃ ታዱ አንተነህ መታሰቢያ ቀን ስጀምር ሻለቃ ታዱ አንተነህ የደጋዳሞት ፍሬ፣ የአማራውያን ኩራት፣ ፋኖነትን ለትውልድ ያስተማረ፣ በሚሄድበት የማያሳፍር፣ በጀግንነቱ ከወለጋ እስከ መተከል ከቀስታ እስከ ደጋዳሞት ውጊያ ቀድሞ የሚደርስና ለሕዝብ ጠበቃ የሆነ፣ የሰው ገንዘብ የማይነካ፣ በወገኑ የማይጨክን፣ ያለውን ሁሉ እስከ ሕይወት መስዋዕትነት ሳይሰስት የሚሰጥ ጀግና ወንድማችን ነበር። በጀግንነት ሀገሩን አላስደፍርም በማለት ከጠላት ጋር ፊት ለፊት የተጋፈጠ፣ የመጣውን ባንዳ እንደ ቅጠል ያረገፈ፣ ዲሽቃ የተጠመደበት ፓትሮል በስናይፐር ያስጣለ ነበር። እውነት አይደለም ዳሞት? እውነት አይደለም? እውነት ነው። ነበራችሁ፣ ሁላችንም አይተናል። አይን ምስክር ነው። በኋላ እሱ በቀኝ እኔ በግራ በመሆን ስንዋጋ በጠላት ተኩስ የተሰዋ፣ ጀግንነትን አስተምሮ ያለፈ፣ ዳሞትን በክብር ያስጠራ፣ አማራን ካንገቱ ቀና ያደረገ ሰው ነበር። ዛሬ ላይ በአካል ባናገኘውም በልባችን ይዘነው በአንድ ታዱ ሚሊዮን ታዱዎችን እያፈራን አሁን ካለንበት ደረጃ መድረስ ችለናል።
በዚህም መልካም ስራውና በፈጸመው ጀብዱ የአማራ ፋኖ በጎጃም ወታደራዊ መምሪያ የሻለቃ ማዕረግ የሰጠው መሆኑን እየገለጽኩ፣ ከዚህ ቀን ጀምሮ ታዱ አንተነህ፣ ሻለቃ ታዱ አንተነህ በመባል እንዲታወስ እያልኩኝ፣ የጀግና ስራው ዘላለማዊ ነውና ለዘላለም ትውልዱ ይዘክራል። ሻለቃ ታዱ አንተነህ፣ ፈጣሪ ነፍስህን በአጸደ ገነት ያኑርልን። ሻለቃ ታዱ አንተነህ በሉ እስኪ አንዴ። ሻለቃ ታዱ አንተነህ፣ ሻለቃ ታዱ አንተነህ። ከዚህ ሰዓት ጀምራችሁ ሻለቃ ታዱን ለማስታወስ በሻለቃ ማዕረግ እንድትጠሩት በወታደራዊ መምሪያ ስም ማሳሰብ እፈልጋለሁ። ከዚህ በመቀጠል ለበርካታ ወራት ሲሰጣችሁ የነበረውን የልዩ ኮማንዶ ስልጠናና የሽምቅ ውጊያ ስልቶች ፀሐይና ብርዱ፣ ዝናብና ጭቃው ሳይበግራችሁ የስልጠና ጊዜያችሁን ጨርሳችሁ ለቀጣይ ግዳጅ ራሳችሁን ብቁ በማድረግ ለዛሬ የምረቃ ፕሮግራም በመድረሳችሁ እንኳን ደስ ያላችሁ። የአማራ ፋኖ በጎጃም የልዩ ኮማንዶ አባላትን በክፍለ ጦር ደረጃ እያደራጀና እያሰለጠነ በርካታ ስራዎችን ሲሰራ የቆየና አሁን ደግሞ በማዕከላዊነት የድርጅቱ የልዩ ኮማንዶ ኃይል እንዲቋቋም በማመን ከሁሉም ብርጌዶች የተወጣጣ የመጀመሪያ አንደኛ ዙር ልዩ ኮማንዶ አሰልጥነን ያስመረቅን ሲሆን፣ በቀጣይም ለሁለተኛ ዙር ስልጠናዎችን የምንቀጥል መሆኑን ማሳወቅ እፈልጋለሁ። የአማራ ፋኖ በጎጃም ልዩ ኮማንዶች የድርጅታቸውን ሕልውና ከነጣቂ አሞራዎች ይጠብቃሉ። ልዩ ልዩ ተልዕኮችን ይወስዳሉ። በጠላት ላይ በትንሽ መስዋዕትነት ትልቅ ድል የሚያስገኝ የታቀደ mission ይፈጽማሉ። ይህ ልዩ ኮማንዶ እንደ መንግስት ሀገር ስንረከብ ኢትዮጵያና ሕዝቦቿን መጠበቅ የሚያስችለው international የወታደራዊ አቅምና ሙያ እንዲኖረው ታስቦ የተቋቋመ ኃይል ሲሆን፣ ሀገራችን ኢትዮጵያ አሁን የመንግስትና የመከላከያ አልባነትን ታሳቢ ያደረገ ነው። የተከበራችሁ የኢትዮጵያ ሕዝቦች፣ ኢትዮጵያ በስም የተንጠለጠለች፣ መንግስትና ዳር ድንበሯን የሚያስከብር የመከላከያ ተቋም የሌላት፣ የሚያልፍ የሚያገድመው መንገደኛ የሚዘግናት፣ የተረኞች ዘረኛ አገዛዝ ያኮሰመኗት፣ ሉዓላዊነቷ የተደፈረ ሀገር ሆናለች። ትናንት ለሳርና ለቅጠሏ የሚሰግዱላት ትንንሽ ጠላቶቿ ሳይቀር ዳር ድንበሯን ጥሰው መጸዳጃ አድርገዋታል። በሰሜን ሱዳን ሁለት ተፋላሚ ታጣቂዎች የእርስ በርስ ውጊያ እያካሄዱ ቢሆንም፣ ሀገራችን መንግስት አልባና መከላከያ ተቋም እንደሌላት አውቀው ከ70 ኪሎ ሜትር በላይ በመግባት ኢንቨስተሮችን፣ አርሶ አደሮችን፣ አርብቶ አደሮችን ሀብት ንብረታቸውን በመቀማትና በማፈናቀል ተፈናቃዮች ጎዳና ላይ ወድቀው የሰው ያለህ እያሉ ያለቅሳሉ። ታጣቂዎች ግን በኩራትና በድፍረት ካምፕ እየገነቡ ይገኛሉ። በሶማሌ ድንበር አልሸባብ የኢትዮጵያን ወሰን አልፎ በርካታ ወረዳዎችን በመያዝ ኢትዮጵያኖችን እየጨፈጨፈና እያፈናቀለ ይዞታውን እያሰፋ ወደ መሃል ሀገር እየገሰገሰ ይገኛል። በጋምቤላ በኩል የደቡብ ሱዳን ታጣቂዎች በማናለብኝነት ወደ ውስጥ እየገቡ የጋምቤላ ነዋሪዎችን ከብት ይወስዳሉ፣ ሕፃናትን ያፍናሉ፣ ንብረት ያወድማሉ፣ ሕዝቡን ያፈናቅላሉ። በሌሎችም የሀገራችን ግዛቶች ወረራ እየተደረገ ይገኛል። በሌላ በኩል ሀገር ይጠብቃል የተባለው የሀገር መከላከያ ሰራዊት የአብይን ስልጣን ለመጠበቅ መሀል ሀገር ሰፍሯል። በተለይ በአማራ ክልል ባህር ዳር፣ ደሴ፣ ጎንደር፣ ደብረ ብርሃንና በዞን ከተሞች ከባድ መሳሪያዎችን በማስገባት በመድፍና በታንክ አስፋልት ሲያፈርስ ይውላል። አዛውንቶችና ሕፃናትን ይጨፈጭፋል። ቤተ እምነቶችን ያወድማል። የአርሶ አደሩን አዝመራ ያቃጥላል። ተቋማትን በከባድ መሳሪያና በድሮን ጭምር ያፈርሳል። ሴት እህቶቻችንን ይደፍራል። ንጹሐንን በጅምላ ይረሽናል። የአብይ ቅልብ ጄኔራሎች ደግሞ ባለኮከብ ሆቴል ላይ ሴተኛ አዳሪ ገዝተው ነጭ ጸጉራቸውን ቀለም እየቀቡ የሽማግሌ life ውስጥ ተሰማርተዋል። ይጠጣሉ፣ ይቅማሉ፣ ያጨሳሉ፣ ይጨፍራሉ። ሀገራቸውን ግን ፈጽመው ረስተዋል። ተራ እግረኛ ሰራዊታቸውን ከወንድማቸው ጋር እያታኮሱ የድሃ ልጆች ከቤተሰቦቻቸው ጋር ሳይገናኙ በየጫካው ወድቀው አሞራ እየበላቸው ይገኛል ወዘተ። የተከበረው ሕዝባችን ሆይ፣ ለኢትዮጵያ ስጋት የሚሆነው ግዛታችንን ጥሶ በወረራ ላይ ያለው የውጭ ጠላት ወይስ ለነጻነት የሚታገል ፋኖ? ፍርዱን ለእናንተ ልተው። በእነዚህና ሌሎችም የሀገራችን አደጋዎችን ለመከላከል ሀገራዊ አደራና ኃላፊነት ስላለብን ጨፍጫፊውን ስርዓት ለመጣል ብቻም ሳይሆን ሀገራችን ኢትዮጵያን የሚታደግ ሰራዊት መገንባት ከእያንዳንዱ ፋኖ የሚጠበቅ ታሪካዊ ግዴታዎች ናቸው። ኢትዮጵያ መንግስትም መከላከያም የሌላት በጀግና ሕዝቦቿ ጽናትና በፈጣሪዋ ጥበቃ የቆመች ሀገር ሆናለች። ታላቁ የአማራ ሕዝብ ሆይ፣ አምባገነን ስርዓትን ለመጣል በየትኛውም የመንግስታት ዘመን ከማንም በላይ ዋጋ ከፍለሃል፣ ታግለሃል፣ ሞተሃል። ዳሩ ግን የትግል ፍጻሜው የራስህን ጠላት ቤተ መንግስት እያስገባህ፣ በታገልኸው ትግል እየተከዳህ ያነገስከው መንግስት በራስህ ላይ የጥፋት ዘመቻ በማወጅ እንደ ህዝብ ህልውናህን ለማጥፋት ይዘምትብሃል። ይህ ሁሉ ግፍና መከራ በሠራው ኃጢአት ሳይሆን ምክንያት በሌለው የሐሰት ትርክት የውለታን ተቃራኒ እያገኘህ መሆኑ ነው። የትኛውም መንግስት የአማራን ህዝብ ለንግስና ይጠቀምበታል። ችግሩን ከመፍታት ይልቅ ያለፈውን ስርዓቶች በደል አጠናክሮ ይፈጽምበታል። ይህ ሁሉ ስቃይ ማስቆም ያልቻልንበት ዋናው ምክንያት ደግሞ በሚከተሉት ድክመቶቻችን ነው። አንደኛ፣ ጠንካራ የሆነ የአማራ ድርጅት አለመኖሩ። ሁለተኛ፣ ወደ ስልጣን የሚመጡ ሰዎች ድብቅ ዓላማቸውን አለመረዳታችን። ሶስተኛ፣ የአማራ ህዝብ ትግል የሚመሩ ሰዎች አማራ አለመሆናቸው። አራተኛ፣ በሚፈጸምብን በደል ልክ አለመጨከናችን። አምስተኛ፣ እንደ አማራ በአንድነት ባለመቆማችንና ባለመደማመጣችን ነው። አሁን እኛ በምንታገልበት የህልውና ትግል ውስጥ ሰርገው የገቡ ማንነታቸውና ስነ ልቦናቸው ከአማራ ብሔርተኝነት ውጭ የሆነ የተደበቀ ፍላጎትና የስልጣን ጥም ያጠቃቸው በህዝባችን ትከሻና በሰራዊታችን መስዋዕትነት ለመንገስ የበግ ለምድ የለበሱ አደገኛ ትግል ጠላፊ ተኩላዎች ምልክት አሳይተዋል። እነዚህ ሰዎች በትግል እንቅስቃሴዎቻቸው ታግለው ለውጥ ያላመጡ፣ ተደጋጋሚ ጊዜ የከሰሩ፣ የህዝቡን ትግል ሸጠው የግል ህይወታቸውን ያዘመኑ፣ ከዚህ በፊት ለመንግስት በማገልገል እና በህዝባችን ላይ የተፈጸመውን በደል በማስተባበር የአገልጋይነታቸውን ክፍያ እንዲሆን በታማኝነት የተሰጣቸውን ማዕረግ ሊጠቀሙና ህዝቡን ሊሸውዱ ሞክረዋል። የብልጽግና ሁለተኛ ክንፍ ሆነው የሚያገለግሉ መሆናቸውን ዓመት ባልሞላ የትግል ታሪካቸው ማወቅ ችለናል። ሰማይና ምድሩ ጨልሞብን የነፍሳችን እስትንፋስ ሲያቆራርጥ በጅምላ ስንጨፈጨፍ ሰው ፈልገን ስናጣ እያሉ ያልነበሩ ሰዎች በዱላ ያሸነፍነውን ትግል በጥቅም ተሳስረው ለማምከን ከንቱ ድካም ውስጥ ገብተዋል። ስለሆነም መስዋዕትነት የከፈልነትን ትግል ዳር ለማድረስ ድርጅታችንና ተቋማችንን የመጠበቅ ግዴታም አለብን። የጋራ ተቋም ከገነባን ደካሞችን ወደ ታች በማውረድ ጠንካራዎችን ደግሞ ወደ ላይ እያወጣን እየተመማርን እየተገነባባን እየተቀጣጣን እየተመካከርን የማናልፈው እንቅፋት የማንወጣው አቀበት አይኖርም። ታዲያ ይህን ማድረግ የምንችለው ደግሞ ድርጅትና ተቋም ሲኖረን ብቻ ነው። በአሁኑ ወቅት ጎጃም ላይ ያለው የአማራ ፋኖ በጎጃም ብቻ ሲሆን ከዚያ አደረጃጀት በመውጣት ህዝቡን ሲዘርፉ፣ ሲያግቱ፣ አባሉን ሲረሽኑ በገንዘብ ሰራዊት ለመግዛት ከዘመቱ ሰዎች ጋር በመመሳጠር የውስጥ እንቅፋት የሆኑብን ግለሰቦች ላይ እርምጃ እየወሰድን እንገኛለን። ለዚህ ተልዕኮ መሳካት ግዳጅ ወስደው ግዳጃቸውን በቁርጠኝነት ለተወጡ ለአንደኛ ክፍለ ጦር አባላትና አመራሮች፣ ለስምንተኛ በላይ ዘለቀ ክፍለ ጦር አባላትና አመራሮች እንዲሁም የሳሙኤል አወቀ ዘጠነኛ ክፍለ ጦር አመራርና አባላት በአማራ ፋኖ በጎጃም ወታደራዊ መምሪያ ስም ማድነቅና ማመስገን እፈልጋለሁ። በአንድ ወገን የውስጥ አንድነታችንን ለማጠናከር እየሰራን፣ በሌላ በኩል የተለመደውን ጠላታችንን እየወቀጥነው እንገኛለን። ከፍተኛ ጀብዱ ከተሰራባቸው የሰሞኑ አውደ ውጊያዎች መካከል ለአብነት አማኑኤልና ደብረ ኤልያስ እንዲሁም ማርቆስ በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ስር የሚገኘው ኃይል ጠላትን እንደ ቅጠል በማርገፍ የጠላትን አስክሬን በህዝቡ ትብብር በ4 ቀን ውስጥ መቅበር ተችሏል። ዳግም የደጋዳሞት ታሪክ አማኑኤል ላይ ተደግሟል። እንኳን ደስ አላችሁ። የሰባተኛ ክፍለ ጦር አባይ ብርጌድና ተድላጓሉ ብርጌድ ማርቆስ መገንጠያው ላይ የሰሩትን ጀብዱ ማስታወስ ፈልጋለሁ። በአገው ምድር ክፍለ ጦር የሚመራው ኃይል ደግሞ አምቢሲና ሰከላ ላይ ማጥቃት በማድረግ የፋሽስቱ ሰራዊት ዱቄት አድርገው ትጥቁን ማርከው የጀግንነት ስራ ሰርተዋል። ጎንጂ ግንባር ዋሸራ ከምትባል ቦታ በተፈራ ዳምጤ ክፍለ ጦር የሚመራው የአማራ ፋኖ በጎጃም የበላይ ዘለቀ ልዩ ኮማንዶዎች ከገረመው ወንዳወቅ ብርጌድ ጋር በመናበብ ጠላትን አይቀጡ ቅጣት በመቅጣት ይዘውት የመጡትን ሰራዊት አስጨርሰው ትጥቃቸውን ተማርከው ወደ መጡበት ተመልሰዋል። ከነዚህም ውጭ በርካታ ቦታዎች ላይ ጠላትን መቀጥቀጥ ተችሏል። ይህ ድል ተጠናክሮም ይቀጥላል። የፋሽስቱ የአብይ አገዛዝ ይህን ህዝባዊ ትግል በኃይል ለመመለስ ያላዘመተው ኃይል የለም። የአየር ኃይል፣ የምድር ኃይል፣ የሪፐብሊካን ጋርድ፣ የባህር ኃይል፣ የሜካናይዝድ ጦር፣ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የክልል አድማ ብተና፣ የኦሮሚያ ልዩ ኃይል፣ የክልል ሚሊሻና ፖሊስ፣ የኦሮሞ ነፃ አውጪዎችና የቲዲኤፍ ተዋጊዎችን ሳይቀር ለመጠቀም ሞክሯል። ይህን ሁሉ ጠላት ነው አማራ ተሸክሞ የሚታገለው። እስኪ አንዴ ለአማራ ህዝብ አንዴ ሞራል ስጡልኝ። ይሁን እንጂ ባጎረሰ እጁ የሚነከሰው የአማራ ህዝብ ህልውናውን በክንዱ እያስከበረ የገባውን ጠላት እየደመሰሰ ከቀላል እስከ ከባድ መሳሪያ መታጠቅ ችሏል። ለመላው የአማራ ህዝብና ለሰራዊታችን ከዚህ ደረጃ በመድረሳችን እንኳን ደስ ያላችሁ፣ እንኳን ደስ ያለን። አሁን ላይ በውጊያ እንደማያሸንፍ ያረጋገጠው አገዛዙ ሁለተኛ አማራጭ አድርጎ ለመጠቀም የብልጽግና አጫፋሪ የሆኑትን ከሃዲ አማራዎች ሰብስቦ በማሰልጠን የሰላም ካውንስል በሚል ተልዕኮ በመስጠት እየተንቀሳቀሱ ነው። መላው ሰራዊታችን እነዚህ ከሃዲ ይሁዳዎች በተገኙበት አጋጣሚ እርምጃ እንዲወስድባቸው ማሳወቅ እፈልጋለሁ። በሸዋ ቀጠና ባሰግድ መኮንን የሚመራው የአማራ ፋኖ ሸዋ ዕዝ የተፈጠረውን ክስተት በማሰብ በድርጊቱ ሳይደናገጡ በጀግንነት ትግሉን እያስቀጠሉ ላሉ ጓዶቻችን በምትፈልጉንና የእኛን ድጋፍ በምትሹ ሰዓት ሁሌም ከጎናችሁ መሆናችንን በአማራ ፋኖ በጎጃም ስም ማሳወቅ እፈልጋለሁ። ድርጊቱ በየትኛውም የትግል ታሪክ የሚያጋጥም ስለሆነ ሚሊዮኖች የተሰለፉበትን ትግል ግለሰቦች እንደማይወስኑት ጠላትም ትምህርት የወሰደበት አጋጣሚ ነው ብለን እናምናለን። ስለሆነም በርቱ፣ ከጎናችኋለን። በውጭ ሆናችሁ ትግሉን በመደገፍ ሁለንተናዊ አስተዋጽኦ ያላችሁ ወንድሞቻችን የዚህ ትግል ባለቤቶች መሆናችሁን በማሰብ የተደከመበትና የሕይወት መስዋዕትነት የተከፈለበት ያለውን የህልውና ትግል በ100 ዶላር 100 ፍላጎታችሁን አስጫኑብን። ከቻላችሁ እንደ ሌሎች ብሔሮች በአንድነትና በህብረት ቆማችሁ አሳዩ። እኛም አንድ እንሆናለን። ከሌቦችና ከብልጽግና ጫፋሪዎች ጋር በመገናኘት ትግሉን በእናንተ መስመር ለመውሰድ ብታስቡ እንኳን ትዝብትና ውርደትን ከመከናነብ የዘለለ ትርፍ አታገኙም። ምክንያቱም ትግሉ እየመራ ያለው ፋኖ በትውልዱ የመከራ ቀንበር የተፈተነ አዲስ አብዮት ፈጥሮ የሚዋደቅ ያሮጌውን አስተሳሰብ የሚጸየፍ እሳት ትውልድ ነውና፣ ስለዚህ እንዳታስቡት። አዎንታዊ አስተዋጽኦ ያላችሁ ወንድሞቻችን አክብሮታችን የላቀና በምንሰራው ግሩም ጀብዱ የእናንተንም ስራ በታሪክ መዝገባችን አብሮ እየሰፈረ ይገኛል። የምትልኩት $1 አንድ አማራ እንደሚያድነው ሁሉ የምትልኩት አንድ ፍላጎት ደግሞ ሚሊዮኑን የአማራ ሕዝብ እንደሚያጠፋው እንዳይረሳ። አንድነታችን የናፈቃችሁና እንደ አማራ ወጥ የሆነ አደረጃጀት መመስረታችንን የምትጠብቁ ሁሉም በቅርብ ቀን በአንድነት ተሰባስበን የድርጅታችንን መልካም ዜና እናበስራችኋለን። ለመላው ሰራዊታችን የተከበራችሁ የአማራ ፋኖ በጎጃም አመራሮችና አባላት፣ ሐምሌ 26 2015 ይህ ወቅት፣ ይህ ዓመት ታሪክ የሰራንበት፣ የመጀመሪያውን የህልውና ትግል በወኔና በፉጨት ተጠራርተን ወራሪውን ኃይል የደመሰስንበት፣ በየቀጠናው ያለውን የብልጽግና ክንፍ የሰበርንበት ዓመታዊ የድላችን ወቅት ላይ እንገኛለን። የዛሬ አንድ ዓመት የነበረውን ትንቅንቅ በማስታወስ፣ በጀግንነት የተሰዉትን በመዘከር፣ የድል ቀናችንን በማክበር፣ ለቀጣይ ጀብዶች በመዘጋጀት በየደረጃው የምትገኙ አመራሮች ቀጣይ ለምናደርገው ሁሉን አቀፍ ተጋድሎ ወታደራዊ ዝግጅታችሁን እንድትጨርሱ ማሳሰብ እፈልጋለሁ። ጀግና ትናንትም ነበር፣ ዛሬም አለ፣ ነገም ይኖራል። እናትም ትወልዳለች፣ አማራም ያሸንፋል እያልሁ የአማራ ፋኖ በጎጃም የበላይ ዘለቀ ልዩ ኮማንዶች ለዚህ ፕሮግራም ስለደረሳችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን። አጠር አድርጌ በሁለት ጉዳዮች ላይ አስምሬ መናገር የምፈልገው ነገር፣ ሰሞኑን ከአማራ ፋኖ በጎጃም አደረጃጀት ወጥተው ህዝቡን መኪና በማስቆም የሚዘርፉ፣ የግል ፍላጎታቸውን እያሳለጡ ያሉ፣ ቤት እየገነቡ ያሉ ሰዎች ላይ እርምጃ መውሰድ ስንጀምር ከውጭም ከውስጥም ያለ አጫፋሪያቸው መንጫጫት ጀምሯል። በየትኛውም የጎጃም ቀጠና ከኛ አደረጃጀት ወንድሞቻችን ከሞቱለት ትግል ያፈነገጠ ኃይል ካለ ማንም ቢጫጫ እርምጃችንን አናቆምም። የአህያ ባል ከጅብ አያስጥልም ነውና እስከ መጨረሻው ድረስ እርምጃ እንወስድባቸዋለን። ከማንፈልጋቸው፣ የእኛን ትግል ከማይወክሉ ሰዎች ጋር ሴራ ደባ ሲጎነጉኑ የሚኖሩ ሰዎች ተነኩ ተብሎ የሳይበር ሚዲያውን የሚያንጫጫ፣ አሜሪካ ሆኖ የሞቀ ኑሮ እየኖረ፣ ፋይናንሱን እያሳለጠ፣ ፎም ላይ ተኝቶ ሙቅ እየጠጣ ኬክ እየላሰ የጎጃም ፋኖ እመራለሁ ካለ ሌላ ውርደት ነው የሚያስከትለው። የጎጃም ትግል የሚመራ ዋጋ በሚከፍሉ፣ የጠላትን አፈሙዝ በእጃቸው ከሚጨብጡ ጀግኖች ውጭ ማንም ሰው ሊያንቀሳቅሰው አይችልም። እስከ ነፍሳችን ህቅታ ድረስ እነዚህን ሰዎች እንታገላቸዋለን። ቀጣይ ለሚሰጣችሁ ግዳጅ ራሳችሁን አዘጋጁ። በየትኛውም አቅጣጫ ይሁን በየትኛውም ቦታ ከኛ እውቅናና እኛ ከምናሰማራቸው ሰዎች ውጭ ማንኛውም ሰው እርምጃ መውሰድ መቻል አለበት። ያም ባይሆን ከሆነ ግን የመንግስት መዋቅር አፍርሰን ህዝባችንን ለሌቦችና ለዘራፊዎች አሳልፈን የምንሰጥ ከሆነ የእኛ ህልውናም ቀጣይነት አይኖረውም። ስለዚህ ምናልባት በትግል መሰዋት፣ መቁሰል፣ መሞት ሊያጋጥም ይችላል። ይሄንን ትግል ዳር የማድረስ ደግሞ የቀሪው ታጋይ ግዴታ ነውና ሁላችንም ይህንን ትግል ፊትና ኋላ እየሆነ የማስቀጠል ግዴታዎች አሉብን። እግዚአብሔር ይስጥልኝ። እወዳችኋለሁ፣ አከብራችኋለሁ።